ደስ ይበላችሁ፣ ደስ ይበለን። እንኳን ማርያም ማረችሽ ማለት ስላላችሁ እንግዲህ ተመልካቾቼ ይሄው ሶስተኛ ልጃችንን ዱብ አድርገናል። በማይታሰብ ሰዓት ማርያም ታኖርሽ። እንኳን እንኳን ደስ አላችሁ ተመልካቾቼ፣ ሶስተኛ ልጃችንን በሰላም ተገላግለናል። ያው እኔ ገና ነኝ ብዬ ቁጭ ባልኩበት ሰዓት እንግዲህ ድንገት ዱብ ብሏል ወይም ብላለች። እስኪ comment ላይ ጻፉ ወንድ ወይስ ሴት የሚለውን ነገር ተመልካቾቼ። ለማንኛውም ይኸውላችሁ እንደዚህ ነው። ገና ከሆስፒታል አልወጣሁኝም እና ያው ቀላል ነው ዞሮ።
ውይ ቢ በእናትሽ አረግ ቢ አልበላሽም እኮ ቀስ እያልሽ ቢ።
ትናንትና በልቻለሁ ገንፎ ነው አሁን ዛሬ በቃ።
እሺ ቢ ሌላ ነገር እስክሰራለሽ ድረስ ትንሽ ቢ በቃ።
እኔ ጭጭ ብሎኝ እኔ አሁን መተኛት ነው ፈልገው።
ትተኛለሽ። እሺ በቃ ቢተሽ
ወይ ካልሆነ ደግሞ ሌላ ነገር ስሩልኝ። ደግሞ ጾም ሆነ አሁን በቃ ፍርፍርም ቢሆን ፍርፍርም ቢሆን እኔ ገንፎ ቁርስ ላይ አታቅርቡብኝ በቃ ይሄ።
እሺ
ያው እንግዲህ ተመልካቾች እንጂ መቶ ልክ እንደዚህ ተኛን ማለት ነው። ያው እንግዲህ በጣም ያማል ታውቃላችሁ። እና እንደዚህ እኔ ነው መተኛቱ ትንሽ ከብዳልና በዛ ላይ ትራስ የለው ምን የለው የድንገት ነገር። ከዛ አጥሚታችንን እንጠጣለን። ያው ልጆች ከተወለዱ በኋላ እንዳይታፈኑም እንዳይሉ እንክብካቤ ያስፈልጋችኋል። አይናችሁ ከዛ መራቅ የለባችሁም። ቀስ ብላችሁ ትነሱና አጥሚታችሁን ትጠጣላችሁ። አሁን እንግዲህ ይኸው አጥሚታችን አለ። አጥሚታችን እንጠጣለን። ያው ድክም ስላለኝ ግን ብዙ መጠጣት እንትን አላልኩም። ወይ ከዛ በኋላ ፍትፍት የመጣልኝ ነበረ። ቢችሉኝ ሲለማመጡኝ እምቢ ብዬ ከዛ ራበኝ። ከዛ በኋላ ፓስታ ቀስ ብዬ ተቀመጥኩላችሁና ፓስታ ልክ እንደዚህ እየቆረስኩ እየበላሁ ነው። እንብላ ብላቸው ማረቢ እንዴት እንደምበላ እዩት። መጫት ችጋራም ነው ታውቃላችሁ። መጫት ሆዷ ቅርጫት እንደሚባለው ማለት ነው። ደግሞ ወደ ልጄ አይ እናት። ፓስታ ልክ እንደዚህ እየቆረስኩ እየበላሁ ነው። እንብላ ብላቸው ማረቢ እንዴት እንደምበላ እዩት። መጫት ችጋራም ነው ታውቃላችሁ። መጫት ሆዷ ቅርጫት እንደሚባለው ማለት ነው። ደግሞ ወደ ልጄ አይ እናት። እኔ በቃ ሌላ ነገር ስሪ።
ውይ ቢ በእናትሽ አረግ ቢ አልበላሽም እኮ ቀስ እያልሽ ቢ።
ትናንትና በልቻለሁ ገንፎ ነው አሁን ዛሬ በቃ።
እሺ ቢ ሌላ ነገር እስክሰራለሽ ድረስ ትንሽ ቢ በቃ።
እኔ ጭጭ ብሎኝ እኔ አሁን መተኛት ነው ፈልገው።
ትተኛለሽ። እሺ በቃ ቢና ትንሽ ከዛ እስክሰራለሽ ድረስ ታርፊያለሽ።
እኔ በቃ እንደዚህ ደግሞ አታብዙብኝ ትንሽዬ።
አይደለ? እሺ እሺ
ወይ ስትሰሩት ትንሽዬ። እንዴት አድርጌ ልጨርሰው? እሺ ይሄን ሁሉ ገንፎ።
ቢ ቀስ እያልሽ።
እኔ አልገባም። እኔ ገንፎ በቃ።
እሺ መልሳለሽ።
አጥሚት ካለ ወይ አጥሚት ወይ ካልሆነ ደግሞ ሌላ ነገር ስሩ።
አጥሚት ልስጥሽ?
ደግሞ ጾም ሆነ አሁን በቃ ፍርፍርም ቢሆን ፍርፍርም ቢሆን እኔ ገንፎ ቁርስ ላይ አታቅርቡብኝ። በቃ እኔ በቃኝ። እንግዲህ ተመልካቾች ያወልዳችሁ ስትገቡ ፈንድሻ ይቀርብላችኋል። በሉ በቃ እዩት፣ እንደዚህ ይደረጋል እና ጀበናችን ዜናዬ እንደዚህ ይቀራርባል። ሴሪሞሪ የገጠር ሴሪሞሪ እንደዚህ ነው። ከዛ ንጉ ጠፍቶባቸው ያው ያለ ቤቱን ምንድነው የሚባለው ኑግ እዚህ ጋር እየታመሰ ነው ማለት ነው። ለቂጣ ማባያ ያስፈልጋል ኑግ። ኑጋችንን እንደዚህ ያደረጉ ከዛ ቂጣ ያስፈልጋል ማለት ነው ለኑጉ። ያው ወልዳችሁ ስትገቡ በገጠር እንደዚህ አይነት ባህል አለንና እንደዚህ አይነት ቂጣ ይጋገርና በኑጉ ይበላል ማለት ነው ተመልካቾቼ። ከዛ በኋላ ከዛ ተመልካቾቼ ይኸው ገንፎ ተገንፍቶ ቅርጽ ነው የሚባለው፣ ቅርጽ እየወጣ ነው። ይኸው እንደምትመለከቱት ከሆነ በትሪው ሙሉ ሰው ብዙ ስለሆነ ይኸው እንደዚህ ይደረግና እናቶቻችን ከዛ በኋላ ሲያልቅ ደግሞ ይሄንን ይመስላል። ይኸውላችሁ ይህን ገንፎ እንግዲህ የማርያም ምንድን ነው የሚባለው። ከዛ በኋላ ደግሞ ጭሳጭስ ይጨሳል ቤት ውስጥ ማለት ነው። ያው እንደዚህ ይጨሳል። ከዛ እንግዲህ ተመልካቾች ማንኪያውን ሰካ ሰካ ይደረጋል። ያው በእጃቸው አይበሉም፣ በማንኪያ ነው የሚበላው። ማንኪያቸውን ከዛ ቂጣ ቆሎ አለ። ልክ ገንፎ እንዳለቀ ዳቦ ይቆረሳል። ይሄ ምንድነው ቂጣ ምናምን ፈንዲሻ ምናምን ብቻ ፈካ ይደረግና ልክ እንደዚህ ተሰባስበው።
ደግሞ የአይንዬ እናት።
ለእውነት ይበልልን፣ ጻድቅ ባል ያድርግልን።
አሜን።
ወላዷንም በሰላም ያስነሳልን።
አሜን።
ለእውነት ይበልልን።
አሜን።
መርቁ ሌሎቻችሁ።
የአይንዬ
ብዙ ነሽ።